አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይሄንን ቪዲዮ share እና duet በመስራት ለእኔ ወዳጆችና ለእኔ አድናቂዎች እንዲሁም ለእኔ ተከታታዮች እንዲደርስ duet ና share repost እያደረጋችሁ ለወዳጆች አድርሱልኝ። እንግዲህ በትልቀኛው account ያልመጣሁት ትልቁ account ያለበት ስልኬ ለጊዜው ከኔ ጋር አይደለም። ኢንሻላህ በቅርብ ቀን በዛ እመጣለሁኝ እና ለእኔ የተጨነቃችሁ ለእኔ ያሰባችሁ በሙሉ እኔ በጣም ደህና ነኝ። ለ45 ቀን ምናምን በህግ የማቆያ ጊዜ የጊዜ ማቆያ ቤት ውስጥ ነበርኩኝ። አሁን ሰላም ነኝ። ምንም እንዳታስቡ፣ በጣም ደህና ነኝ። እንደምታዩት ተመችቶኝ ነው የወጣሁት።
ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ። እንግዲህ ውድ family ዎቼ ብዙዎቻችሁ ለሰይድ ወረባቦ ብዙ ነገር ስትጨነቁ የኖራችሁ አላችሁ። በዛውም ልክ እንኳን ታሰረ በተገደለም ስትሉ የነበራችሁ በጣም ብዙ ናችሁ። ዛሬ እንግዲህ ትክክለኛ መረጃውን በራሱ አንደበት social media ላይ ወጥቶ በአዲስ account ከፍቶ እንግዲህ መልእክት ለመላው አድናቆቹ በሙሉ አስተላልፏል። ቀንጠብ አድርጌ መጀመሪያ ላይ አስቀምጨላችሁ ንግግሩን ሰምታችሁታል። በድጋሚ እንኳን ደስ አላችሁ። በባለፈው ተፈቷል የሚል ቪዲዮ ሰርቼላችሁ ነበር። ነገር ግን ብዙዎቻችሁ አልተቀበላችሁም ነበር። ለመሸቀያ ነው እንጂ ትክክለኛ መረጃ የለህም ስትሉ ነበረ። እኔ ግን በስነ ስርዓት መረጃ ትክክለኛውን ሳላመጣ ቪዲዮ ሰርቼም አላውቅም። ወደፊትም ትክክለኛ መረጃ ሳልይዝ ቪዲዮ አልሰራም ማለት ነው ውዶችዬ። እና በባለፈው እንግዲህ ተለቆ ወደ ቤተሰቦቹ ሂዶ ትንሽ መረጋጋት ስላለበት ወደ social media ልክ እንደተለቀቀ መውጣት ስለሌለበት ከቤተሰቦቹ ጋር ሂዶ ከቤተሰቦቹ ጋር ለብዙ ዓመት ተለያይቶ ስለኖረ ትንሽ እነሱ ጋር እረፍት ማድረግ ስለነበረበት እረፍት አድርጓል። ነገር ግን ያው ብዙ ለሱ ሲያስቡ ሲጨነቁ የነበሩን social media ላይ ስለሚመለከት ለነሱ ይደርስ ዘንድ ቪዲዮ ሰርቶላችኋል። በቲክቶክ ብዙዎቻችሁ duet እያደረጋችሁ ሰርታችኋል። እናመሰግናለን። ያው እንግዲህ በእርግጥ እስር ቤት ገብቷል። እንደወረደ ነው እስር ቤት የገባው። ያው እንግዲህ እንደነገራችሁ ለትንሽ ጊዜ በህግ ቁጥጥር ስር ነበርኩኝ። ለ45 ቀናት በእስር ቤት ውስጥ ነበር የቆየሁት። ነገር ግን ምንም የደረሰብኝ ችግር የለም፣ አሁን ላይ ወጥቻለሁ ነው ያለው። እንግዲህ ትልቀኛው account ወደ 400 500 follower የተጠጋ የቲክቶክ account ነበረው። እሱ ግን እንግዲህ ገና አልተሰጠውም። ምክንያቱም እሱ ስልክ በህግ ቁጥጥር ስር ውስጥ ነው ያለው። እሱን አልተሰጠውም። አዲስ account ከፍቶ በአዲስ account መጥቷል። ቲክቶክ መንደር ጎራ ብትሉ ታገኙታላችሁ ማለት ነው። ሙሉ መረጃውን። የሰው ልጅ ያጠፋል፣ አያጠፋም አይባልም፣ ያጠፋል። ግን ከጥፋቱ ከታረመ የሰው ልጅ ይቅርታ ከጠየቀ ምንም የሚደረግ ነገር የለም። ከይቅርታ ውጭ ሌላ ነገር የለም። ነገር ግን ብዙዎቻችሁ አንድ ሰው ጎደለበት ብላችሁ በሳዑዲ አረቢያ እያለ ብዙዎቻችሁ ከጎኑ ሆናችሁ ስታረጠርጡ ስታጎበጉቡ የነበራችሁ በሙሉ አሁን ላይ ሲታሰር ምነው በቆረጡት፣ ምነው በአደባባይ በተገደለ፣ ምነው በታረደ፣ ምን እንኳንም ታሰረ የምትሉ ሰዎች አላህ ሂዳያ ይስጣችሁ። ምክንያቱም ለሰው ልጅ 10 ክፉ እንኳን ክፉ ያላደለውም ክፉ ሰው ቢሆን ራሱ መጥፎውን መመኘት የለባችሁም። የምነግራችሁ ነገር ማለት ነው። ለወደፊቱም ቢሆን ለአሁኑም ቢሆን መልካሙን ሁሉ ተመኙለት። በቃ ክፉ ነገር ቢሰራ ራሱ መልካም ተመኙ እናንተ። እሱ ግን ምንም የሆነው ነገር የለም። ምንም የጎደለበት ነገር የለም። ሙሉ አካሉን ይዞ ወጥቷል። እንደውም በጣም አምሮበት ምናምን ራሱ በአንደበቱ እየተናገረ አሁን ከቤተሰቦቹ ጋር ነው የሚገኘው። ከልጆቹ ጋር ተገናኝቷል። አሁን በደስታ እያሳለፈ ነው ያለው። እሱ እንደተናገረው የሰይድ ወረባቦ አድናቂ የሆናችሁ በሙሉ እንኳንም ደስ አላችሁ። ምንም ያለ ምንም ስቃይ ያለ ምንም ግፍ ተፈቶ ወደ ቤተሰቦቹ ተቀላቅሎ አሁን ላይ social media ላይ እንደ ማንኛውም ሰው እንደ ጓደኞቹ ወጥቶ ለመናገር ችሏል። ይሄ ራሱ በጣም የሚያስደስት በጣም ሞራል የሚሰጥ በጣም ደስ የሚል ነገር ነው እና እንደውም የሆነ ቪዲዮ ከጎን ላይ ያስቀመጥኩላችሁ የምትመለከቱት ቪዲዮ ሂዶ የሰራበት ቦታውን ብዙዎቻችሁ ታውቁታላችሁ። ይህም ቦታ ሂዶ ዘይሮ ፏ ፈሽ ብሎ ምናምን በጣም አምሮበት በሀገሩ ላይ፣ ሀገር ላይ፣ በኢትዮጵያ ላይ በነገራችን ላይ ገንዘብ ያለው ሰው መኖሪያ ነው። ገንዘብ ያለው ሰው በደስታ በፍቅር የሚኖርበት ሀገር ማን ነው ካላችሁ ኢትዮጵያ ነው። ገንዘብ ያለው ሰው ኢትዮጵያ እንደፈለገ ተንቀሳቅሶ እንደፈለገ፣ አሁን ላይ እንደውም ወቅታዊ ሁኔታ ትንሽ ስለሚያስቸግር ነው እንጂ ኢትዮጵያ ላይ የሀብታም መኖሪያ ነው by the way። ድሃ ግን ወጥቶ እንኳን ተደስቶ የማይገባበት ሀገር፣ ድሃ ቅንጭላቱን ደፍቶ የሚበላው አጥቶ መንገድ ላይ ተቀምጦ ሲለምን ውሎ 10 ብር እንኳን የሚሰጠው አጥቶ ተንገላቶ የሚገባ ነው የሚሆነው። ለድሃ አትመችም ኢትዮጵያ። ገንዘብ ያለው ሰው ግን እንደፈለገ ፈታ ብሎ ተዝናንቶ አምሮበት ይኖራል ማለት ነው። ስለዚህ ውዶቼ ለሰው ክፉ አትመኙ፣ መልካም ነገር ተመኙ። ብዙዎቻችሁ በ comment ስር እየመጣችሁ የምትሳደቡ ሰዎች ይቅር ይበላችሁ። እኔ ምንም አልላችሁም። ስድብ እንደነገርኳችሁ ካሁን በፊት ለእኔ ስድብ ምግቤ ነው ብያችኋለሁ። ብዙ ጊዜ ተናገርኩኝ። ስድብ ለእኔ ምግብ ነው፣ ምግብ okay። ለእኔ ምንም መስሎ አይታየኝም። ነገር ግን እናንተ የስድቡን comment ከጻፋችሁት በኋላ መልሳችሁ እስኪ አንብቡት። ልባችሁ ምን ይላል? ልባችሁ ደስታን ይፈጥርለታል ወይንስ ቅሬታን ይፈጥርለታል? ጥላቶችም ወዳጆችም ከልብ ነው የማመሰግናችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በያላችሁበት ፈጣሪ ይጠብቃችሁ። በተለይ በተለይ ወዳጆቼ ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ ከልብ ነው የማመሰግነው። አሁን ላይ የምነግራችሁ ነገር ምን እንደው ታውቃላችሁ? 50,000 ልገባ ቢያንስ 300 ነው የቀረኝ። እሷን ነገር ሙሉትና በመዳም ቅመሞች ስም እንዲሁም በምወዳቸው ከጎኔ ሆነው ስለሚያበረታቱኝ በሙሉ የምስጋና ፕሮግራም በጣም ባሪፍ የሆነ በሰፊው አዘጋጅቼ ምስጋና ፕሮግራም ዝግጅት እንደማደርግላችሁ ባለሙሉ ተስፋ ነኝ። እና ውዶቼ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ሰላማችሁ ይብዛልኝ፣ ባያላችሁበት ከክፉ ነገር ይጠብቃችሁ እያልኩ ዛሬ እንግዲህ ስለ ሰይድ ወረባቦ ያለኝን ደስታ በዚህ መልኩ ግልጽ አድርጌላችኋለሁኝ። በጣም ሁሉም ሰው ተደስቷል። በቲክቶክ ያልቆረጠው ያልፖሰተው የለም። ነገር ግን በጣም ያስደስታል። ከምነግራችሁ በላይ በጣም ደስ ይላል። ወንድማችን በዚህ መልኩ ፈገግ እያለ ስለመጣ ሁላችንም ከልባችን ነው ደስ ያለን by the way። እና ያው ይሄን ይመስላል። Like ያላደረጋችሁ like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ቻናሉን ከፍ ከፍ አድርጉት። ለብዙ ነገር ይጠቅማችኋል። ቻናሉ ብዙ እቅድ ያለው ወደፊት ያንን እቅድ እንደማሟላበት ባለሙሉ ተስፋ ነኝ። ያው ትንሽ ቻናሉ ማደግ ስላለበት ነው። ይመቻችሁ፣ ሰላማችሁ ይብዛ።